السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? الحمد لله እኔ ሰላም ነኝ። ሰላም ሰላም ብያለሁ ውዶቼ። ዛሬ ደግሞ የአሳ አሰራር ነው ማለት ነው የማሳያችሁ። በጣም ተወዳጅ የሆነ፣ በጣም አረቦች የሚወዱት አሳ አሰራር ነው የማሳያችሁ። እዚህ እንደምታዩት በሎሚ፣ በእርድ፣ ጨው፣ በ خل አርጌ ወይም አቸቶ ነው የሚባለው በሀገራችን። በዚህ ዘፍዝፌዋለሁኝ፣ እንደምታዩት ይታያችኋል። አሁን ይህንን ዘፍዝፌዋለሁኝ፣ ትንሽ ቢያንስ ግማሽ ሰዓት ያህል ዘፍዝፌዋለሁ። ከዛ ይህንን አጥበውና በደንብ አሰራሩን እናያለን ማለት ነው። እዚህ ደግሞ ሽንኩርት አለኝ፣ ካሮት፣ ድንች፣ ቲማቲም፣ ቃሪያ አለኝ። ይሄንን እያንዳንዱን ከታትፌ እንገናኛለን ማለት ነው። እዚህ ደግሞ ያላሳየኋችሁ ነጭ ሽንኩርትና ዝንጅብል፣ እዚህ ይሄ ነጭ ሽንኩርትና ዝንጅብል ነው። ጨው ጨምሬበታለሁ እንዲደቅልኝ። ይህንን ደግሞ ጠቅጠዋለሁ ማለት ነው። ቤተሰብ ዝንጅብል ማነው ድንችን በእንደዚህ መልኩ ነው ማለት ነው የቆረጥኩት። ስለምጠብሰው በእንደዚህ አርጌ ነው። ካሮቱንም ይኸው እንደዚህ አርጌ ነው የቆረጥኩት። ይኸው አሁን ቀጥታ ማጠንፈፊያ ላይ ጨምረዋለሁ ማለት ነው። ቤተሰብ እንግዲህ ሽንኩርቴን በዚህ መልኩ ከትፌ ጨርሻለሁኝ። ቤተሰብ እንግዲህ እንደምታዩት ይኸው ቃሪያውን የሚያቃጥለው ቃሪያ በረጅሙ፣ የማያቃጥለውን ደግሞ እንደዚህ አድርጌ ቆርጬዋለሁኝ። ቲማቲም እዚህ ከትፍ ያለው፣ እዚህ ሽንኩርት ከትፍ ያለውኝ፣ ካሮቱን ደግሞ እንደምታዩት ውሃው እንዲንጠፈጠፍ እዛ አድርጌዋለሁ። ነጭ ሽንኩርትና ዝንጅብሌን እዚህ ወቅጫለሁ ማለት ነው። አሁን ቀጥታ ካሮትና ድንችን እጠብሳለሁ ማለት ነው። መጀመሪያ እሱን ነው የምጠብሰው፣ ከዛ በኋላ አሳውን እጠብሳለሁ ማለት ነው። ቤተሰብ እንግዲህ እንደምታዩት የተዘፈዘፈው አሳዬ እያጠብኩት ነው ማለት ነው። የምታዩት ማጠንፈፊያ ላይ እየጨመርኩት ነው፣ ውሃው እንዲንጠፈጠፍ በደንብ አይታችኋል። ይሄ እንግዲህ የዘፈዘፍኩበት ነው ማለት ነው። ቤተሰቦች እንደምታዩት በሚያምር መልኩ ያው ጽድት ብሏል ማለት ነው። የጸዳው ምንድን ነው? ከለይሞን፣ እርድ፣ ጨው አድርጌ በደንብ ዘፍዝፌ ስላስቀመጥኩት ይኸው እንደምታዩት የሚያምር ሆኖ ጥርት ያለ ነው ማለት ነው። ደም የሚባል ነገር ምንም የለውም ዘፍዝፌው ስለቆየውኝ። አሁን ይሄን ቀጥታ ቅመም ጨምርና ሽታ አደርገዋለሁኝ። መጀመሪያ ማቅለያ አለ፣ ያን ማቅለያ ጨምረዋለሁ፣ ወይም ሰብቃ ይሉታል በአረበኛ። ከዛ እሱን እቀባና መጨረሻ ላይ ቅመም አድርጌ ጠብሰዋለሁ ማለት ነው። ቤተሰብ እንደምታዩት ማቅለያዬ ይሄ ነው ከለሩ። አሁን ቀጥታ ከለሩን ከፍቼ ጨምርበታለሁ ማለት ነው። በአንድ እጄ መቀረጽ ስለማይመቸኝ ግዴታ ስልኬን አስቀምጬ በስልኬ ስለሆነ የምቀርጸው እንደገና እንትን መቀላቀል አለብኝ ማለት ነው። ሁሉንም ቤተሰብ በዚህ መልኩ color ቀብቼዋለሁ ማለት ነው። ያው ነጭ እንዳይሆን አሪፍ color ይኖረዋል ማለት ነው። እንደምታዩት ቀዩን color ቀብቼዋለሁ። ከዛ ደግሞ መጨረሻ ቅመም ነው ማለት ነው የምጨምረው። ቤተሰቦቼ እንግዲህ ነጭ ሽንኩርትና ቀይ ዝንጅብል እንደዚህ ቀጥቅጬዋለሁ። ከዚህ ትንሽ ጨምርበታለሁ አሳው ላይ እና በደንብ አድርጌ እሽት አደርገዋለሁ አሪፍ ጣዕም እንዲኖረው፣ አሳው እንዲያሸት ማለት ነው። አሁንም በዚህ ትንሽ እሽት አደርግና ከዛ በኋላ ነው ቅመም ጨምረው። ዝንጅብልና ነጭ ሽንኩርት ነው ይሄ። በዚህ እሽት አደርገዋለሁኝ አሳው ሽታ እንዳይኖረው አሪፍ ጣዕም እንዲኖረው ማለት ነው። ቤተሰብ እንግዲህ እዚህ የባህራት እያንዳንዱ ባህራት ያላችሁን የቤት ባህራት ባንድ ጨምሬ ቀላቅየዋለሁኝ። አሁን ይሄ እንዳለ እንትን እለዋለሁ፣ ቀስ ብዬ አዳርሰዋለሁ ማለት ነው። በእጄ ሁሉንም እሽት አድርገዋለሁ እንዲዳረስ አዳርሼ እመለሳለሁ ማለት ነው። ያው ስለማይመቸኝ በአንድ እጄ እየቀረጽኩ ስለሆነ። ቤተሰብ እንግዲህ እንደዚህ በምታዩት መልኩ ቅመም ጨምሬበታለሁ ማለት ነው። ሽት አድርጌዋለሁ። አሁን ለትንሽ ሰዓት ይሄ ይቀመጣል ማለት ነው። መጀመሪያ ካሮትና ድንችን እጠብሳለሁ። እንግዲህ እንደምታዩት መጥበሻ ጣድኩ ማለት ነው። እንግዲህ አሳ መጥበሻ አሮጌ መጥበሻ ነው ማለት ነው። ለብቻ ነው እያንዳንዱን የምሰራው። እንቁላል መጥበሻ ለብቻ አለኝ፣ የአሳ መጥበሻ ደግሞ ለብቻ አለኝ ማለት ነው። ቀጥታውን ዘይቴን እጨምራለሁ። በመጀመሪያ ካሮትና ድንችን እጠብሳለሁ። ከዛ በመቀጠል ደግሞ አሳውን እጠብሰዋለሁ ማለት ነው። ቤተሰብ እንግዲህ ዘይት እየጋለልኝ ነው። ከዛ እዚህ እንደምታዩት color ቀብቼዋለሁ እና ትንሽ ጨው አሁን ቀጥታ ጨምረዋለሁ ማለት ነው። ያው ውሃ ትንሽ ስላለው ድምፅ እንዳይረብሽ ልጨምረው። ጠበስ ጠበስ አደርጋታለሁ ማለት ነው። መጀመሪያ አሳው ስለሚያር ሊያር ስለሚችል ይሄ እንዲያርብኝ መጀመሪያ ይሄን ጠብሰዋለሁኝ። ከዛ በኋላ ሌላውን ጠብሳለሁ ማለት ነው። አሳውን ቤተሰብ እንግዲህ በዚህ መልኩ ጠብሻለሁ። በጣም አላሳርረውም፣ አወጣዋለሁ። መልሶ ስለሚሰራ ይበቃዋል ማለት ነው። እንዲህ ጠበስ ጠበስ ካለ ቤተሰቦች እንግዲህ በዚህ መልኩ አውጥቼዋለሁ። እንደምታዩት የሚያምር color ነው። ትንሽ ነው የምሰራው፣ ለምን ሩዙ ላይ በጣም እንዳይበዛ። አሁን ደግሞ ቀጥታ አሳዬን እጨምራለሁ ማለት ነው። እንደምታዩት ሁሉንም አሳ ጨመርኩት ማለት ነው። እየጠበስኩት ነው። ብዙ አላሳርረውም፣ ቀላ ቀላ ስላወጣዋለሁ ማለት ነው። ቤተሰብ አሁን ቀጥታ ገለብጠዋለሁ ማለት ነው። በጣም ሳያር እንደዚህ color ማለት ነው። አያችሁ ቤተሰብ፣ በጣም የሚያምር ጽድት ያለ አሳ ነው። አሳውን እኔም ደግሞ በደንብ አጥቤዋለሁ። እንደምታዩት በጣም የሚያምር color አለው ማለት ነው። ቆንጆ የሆነ አልያዘ ምን አላለም። ደግሞ ጨውን አታብዙበት፣ ጨው ከበዛበት ይይዝባችኋል። ጨውን አነስ፣ ቅመሙን በርከት። ቤተሰብ እዚህ ዘቢብ ያስፈልገኛል። ዘቢብ ይህን እናጥባለሁ ማለት ነው። እዚህ ደግሞ ሽምብራት ወይም ነኸ ይሉታል በአረበኛ። ከዚህም ትንሽ ያስፈልገኛል። ትንሽ ነው የምጨምረው። ሩዙ በጣም ሶስ እንዳይበዛበት ትንሽ ትንሽ ነው ማለት ነው የምጨምረው። ይችን የምታክል ነው የምጨምረው። እዚህ ደግሞ ግዝብራ አዘጋጅቻለሁ ወይም የድንብላል ቅጠል። እዚህ ደግሞ ወረቅ ሳልሆነ ወይም የህንድ ወረቅ ህንድ ይሉታል። እሱን አዘጋጅቻለሁ ለማቁላሊያ። ቤተሰብ ሩዝ እዛ አጥቤ አስቀምጫለሁ። ግማሽ ሰዓት ያህል ዘፍዝፌዋለሁ አጥቤ አስቀምጬ ውሃ ጥጃለሁ። ውሃ እየፈላ ነው። ቀጥታ ወደ ውሃ እጨምራለሁ ማለት ነው። ውሃ እንደምታዩት እየፈላ ነው። አሁን ጨው ጨምራለሁ። ቤተሰብ እንደምታዩት አሳው በዚህ መልኩ የሚያምር ሆኖ ወጥቷል፣ ቀልቷል ማለት ነው። ከዛ ሩዝ ጨምሬያለሁ። ሩዝ ሄል፣ ቃሪያ አድርጌበታለሁ ጣዕም እንዲኖረው ሄል፣ ቃሪያ፣ ቁርንፍድ እንዲሁም ጎርፋ ያላችሁን ጨምሩበት ማለት ነው። ከዚህ እርድ ጨምሬበታለሁ ትንሽ color እንዲኖረው። ግን የአሳ ስለሆነ ነው እንደዚህ ያደረኩት። ዶሮ ከሆነ ግን መጀመሪያ ዶሮይቱን አሳምራችሁ ታጥቡታላችሁ። ዶሮቱን አሳምራችሁ አጥባችሁ ስታበቁ ከዛ እንደዚህ ትቀቅሉታላችሁ። የየቅመም አይነት እንዲጨምሩበታላችሁ፣ ትቀቅሉታላችሁ። ከዛ አውጥታችሁ ቅመሙን እንዲያረኩበት እንዲአሳው ቀመማችሁ ትጠብሳላችሁ ዶሮዋን። ከዛ ዶሮዋን ጠብሳችሁ ስታበቁ ሽንኩርት ስጎ ትሰራላችሁ ማለት ነው። እዚህ ከዛ ሩዜን እንደዚህ ዶሮውን አውጥቼ ዶሮውን የቀቀልኩበት ውሃ ውስጥ ሩዜን እጨምራለሁ ማለት ነው። አሁን ግን አሳ ስለሆነ እኔ አሳው ያው መጠበስ ብቻ ስለሆነ ያለበት እርድ ጨመርኩበት ማለት ነው። Color እንዲያመጣልኝ እናየዋለን። እስከ መጨረሻው ተከታተሉ ቤተሰብ። አሁን ደግሞ ሌላ መጥበሻ አዘጋጀሁ ማለት ነው። ለምን ሶስ ስለምሰራ ያዘጋጀሁ ሽንኩርት፣ ቲማቲም፣ እያንዳንዱ ነገር የከታተፍኩትን አሳይቻችኋለሁ። ሶስ ስለሚያስፈልገኝ እቃው ግድ ተለቅ ማለት አለበት። በዚህ ጥጃዋለሁ ማለት ነው። አሁን ቀጥታ ወደ አሰራር እንሄዳለን። መጀመሪያ ዘይት እጨምራለሁ። እንደምታዩት ሽንኩርቴን ጨምሬያለሁ። ዘይት ጨምሬ ዘይቱ የራሱ አሳ የጠበስኩበት ነው። ንጹህ ዘይት ስለሆነ አሳ ብቻ ነው የጠበስኩበት። ስለዚህ በራሱ ነው ማለት ነው የሚሰራው። አሁን ሽንኩርቴን እስኪቀላ ድረስ በደንብ አድርጌ እጠብሳለሁ ማለት ነው። ደግመን እንገናኛለን። ተመልሼ እመጣለሁ። ቤተሰብ እንግዲህ በዚህ መልኩ ሽንኩርቴን እያበሰልኩ ነው ማለት ነው። ትልቅ መጥበሻ ያደረኩት ያው ለአሳውም ለሶሱም ለሁሉም እንዲበቃ ብዬ ነው። እና ያው ውሃ የለውም፣ ያው እንዲወጡ ነገር ስለሚሆን ትንሽ አለ፣ ያው ወፈር ያለ ሶስ ነው የሚሆነው ስጎ ማለት ነው። ስለዚህ ግዴታ ለአሳውም ለሁሉም እንዲበቃኝ ነው እዚህ ላይ ያደረኩት። ያው ምን ነው ይሄን ሁሉ እንዲያስብለኝ ማለት ነው። ግዴታ ሽንኩርትን በርከት ማለት አለበት። እና ያው እንደምታዩት እንደዚህ እየጠበስኩ ነው። ከዛ ወረቅ ሳልሆነውን ደግሞ ወረቅ ሳልሆነ ወይም ወረቅ ህንድ የሚባለው እሱ አብራችሁ ጥበሱት፣ ሽታ ይኖረዋል። አሪፍ ሽታ ይኖረዋል። እንደምታዩት የወረቅ ሳልሆነውን እያቆላላኩ ነው። አሪፍ ሽታ ነው የሚኖረው መጨረሻ ማለት ነው። ቆንጆ ሽታ።
ቤተሰብ እንግዲህ ሽንኩርቱ በዚህ መልኩ ቀልቷል ማለት ነው። ከዛ በመቀጠል ነጭ ሽንኩርቱን እጨምራለሁ። ነጭ ሽንኩርቱን እንደምታዩት ጨምሬያለሁ። ቤተሰብ እንግዲህ ነጭ ሽንኩርት ጨምሬ እያቁላለሁ ነው። አሁን ቅመም እጨምራለሁ። እንግዲህ በአንድ እጄ ይዞ መቀረጽ ስለማይመቸኝ እያንዳንዱን ቅመም ከእያንዳንዱ አሁን ይቺ ከስድስት አይነት ቅመም ናት ማለት ነው። ትንሽ ትንሽዬ ጨምሬያለሁ። እርድ፣ ግዝበራ መጥቶን፣ ከሙን፣ ብዘራ አረቢ፣ እንደገና ደግሞ ፍልፍል አስዋድ፣ እንትን ካሪ ነው የጨመርኩት። ስድስት አይነት። ቤተሰብ ቅመም መብዛት የለበትም። ያው እኔ ትንሽ ትንሽ ነው የጨመርኩት። ከዛ ደግሞ ቃሪያዎችን፣ ግዝበራ ወይም የድንብላል ቅጠል ጨመርኩ ማለት ነው። ተስር ታላሉት ሽታ ይኖረዋል፣ ቆንጆ ሽታ ያመጣል። ቤተሰብ እንደምታዩት ሽንኩርቱ ያያችሁ ሽንኩርት ይች ሆናለች ማለት ነው። በደንብ ስለተጠበሰች ቀጥታውን ቲማቲም እጨምራለሁ። እዚህ ደግሞ የቲማቲም ሰልሳ አለኝ። የቲማቲም ሰልሳ ጨምርበታለሁ። ትንሽ ትንሽዬ ቲማቲም ሰልሳ ወይም ድልህ የሚባለውን ያችን የጨመርኩት ትንሽ ትንሽ ለ color ብቻ። ቤተሰብ እንግዲህ ቲማቲም ሰልሳዬን ጨምሬያለሁ። አሁን ቀጥታ እንደዚህ ገጥመዋለሁ። ጋዙን ቅንስ አድርጌ በደንብ ይበስላል ማለት ነው። ቲማቲሜ ሙትት ሲል ከዛ ዘቢብና ነካይ ወይም የሽምብራ የተቀቀለ ሽምብራ አለኝ፣ ያን እጨምራለሁ። ድንችን አድርጌ እጨምራለሁ። ከዛ በኋላ መጨረሻ ላይ አሳዬን እጨምራለሁ። ከዛ በኋላ አሁንም ትንሽ ገጥሜ ይበቃዋል ማለት ነው። እያሰራሩን እያንዳንዱን ነገር አሳያችኋለሁ። ቤተሰብ እንደምታዩት ጨው ጨምሬያለሁ። ጨው ነበረ የረሳሁት፣ ጨው ጨምሬያለሁ። ጨው ጨምሩ ማለት ነው። ቤተሰብ ዘቢቤን ነው ጨምሬያለሁ። እንደምታዩት ትንሽ ድንችና ካሮት ደግሞ አሁን ደግሞ ይሄ ሽምብራ አለ፣ እንደምታዩት የተቀቀለ ነው፣ ውስጡ እንደ ፉል ነው። ከዚህ ጨምርበታለሁ። ትንሽ ነው የምጨምረው፣ ለምን ሩዙ በጣም እንዳይበዛበት ሶስ ማለት ነው። ትንሽ ነው የምጨምረው። በማንኪያ እያወጣሁ ነው። ለምን ውሃው ከፈሰሰ ሊበላሽ ስለሚችል ግዴታ እስከ ውሃው ስለሆነ መቀመጥ ያለበት የሚበቃኝን ያህል ጨምሬ ቀሪውን ፍሪጅ አስቀምጠዋለሁ ማለት ነው። ቤተሰብ እንደምታዩት ትንሽ ነው የጨመርኩት። አሁን እንደዚህ ይበቃዋል ማለት ነው። አሁን ትንሽ ገጠም አደርገዋለሁ አሪፍ ሽታ እንዲኖረው እንዲቀላቀል። ቤተሰብ እንደምታዩት ነው። ጋዙን ቀንሼ እየተቀላቀለ ነው ማለት ነው። ጣዕሙ የሌለ ነው። አሁን ቀጥታ አሳዬን እጨምራለሁ። ቤተሰብ እንግዲህ እንደምታዩት አሳዬን ጨምሬያለሁ ማለት ነው። ያው ቅድም መጀመሪያ ላይ ትልቁን መጥበሻ የቀየርኩት እንደዚህ ሁሉንም አሳ እና ሶሱን እንዲይዝልኝ ነው ማለት ነው። ከዛ ትንሽ ዝበራ ወይም የድንብላል ቅጠል የቀረኝ አለ ትንሽ ለሽታ፣ በጣም አሪፍ ሽታ ቆንጆ ጣዕም ያመጣል ማለት ነው ሲጨምሩበት። አሁንም እገጥመዋለሁ። ቤተሰብ እንግዲህ ደግሞ አሁን ገለብጠዋለሁ ማለት ነው። እስከታች እስከ ሶሱ እንደዚህ ግልብጥ ታደርጉታላችሁ። ትንሽ ከላይ ያለው ቅመም እንዲያገኝ ማለት ነው። እንግዲህ ቤተሰብ ሁሉም መገልበጥ አለበት። ሁሉንም ገልብጨዋለሁ። አሁንም ደግሞ ለትንሽ ደቂቃ ገጥመውና ከዛ ይበቃዋል ማለት ነው። ቤተሰብ እዚህ ብረት ድስቴን አዘጋጅቻለሁኝ። ሩዙ ደግሞ ያው እንደምታዩት ቀቅየዋለሁ። እርድ ስላደረኩበት ነው እንደዚህ ሆነው። ከዛ እንደዚህ ጨምረዋለሁ ከስር ትንሽ ሩዝ። እንደምታዩት አሳ ወጥቷል። ከዛ አሁን እዚህ ይሄ ሶስ አለ። ከዛ አሳውን ትቼ ይሄ ሽንኩርቱ ምናምን ከሱ እንትን እለዋለሁ ማለት ነው። ከዛ አረግበታለሁ። እንዲሁም ከላይ መጨመር ትችላላችሁ እንዲህ ፍላጎታችሁ ማለት ነው። ይሄን እንዲያለ መጨመር አለበለዚያም እንደዚህ ሩዙ ላይ እየጨመራችሁ መመገብ ትችላላችሁ ማለት ነው። አሁን እኔ እንደዚህ ጨምሬበታለሁ እንዲህ ብሪያኒ ማለት ነው። ከዛ አሁንም ሩዝ ጨምራለሁ ከላይ። ቤተሰብ እንግዲህ በዚህ መልኩ ሩዜን ጨምሬያለሁ። አሳውን ከላይ ነው ማለት ነው ያስቀመጥኩት መጨረሻ በኋላ እንዳይሰባበርብኝ። አሁን አሳውን ብድግ አድርጌ ከዛ ለብቻ ሳህን ላይ አድርጌ ሩዙን መቀረፍ እችላለሁ ማለት ነው። አሁን ከላይ ጨምሬዋለሁ። ከላይ color ደግሞ ልጨምርበት። ቤተሰብ ከላይ color ጨምሬበታለሁ። አሁን እገጥመዋለሁ። ጋዙን በጣም ቅንስ አድርጌ ቢያንስ ለ10 ደቂቃ አስቀምጠዋለሁ። ቤተሰብ እንግዲህ በዚህ መልኩ ጨርሻለሁ ማለት ነው። እንግዲህ ላወጣው ነው። እንደምታዩት በዚህ መልኩ እንትን ብሏል። አሁን በመጀመሪያ አሳያን አወጣለሁ ማለት ነው። ትንሽ የዛሬው ሩዙ ቀጫጭኑ ሩዝ ነው እንጂ አሪፍ ሩዝ እንትን ነው ማለት ነው። አሪፍ ሩዝ ነው። ቆንጆ ሩዝ፣ በቆንጆ ሩዝ ብትሰሩት በጣም ቆንጆ ምግብ ነው ማለት ነው። ትንሽ የዛሬ ሰበርበር ያለም ይመስላል ሩዙ መሰለኝ። ቀጠን ቀጠን ያለ ነው ሩዙ። ውሃ ውስጥም ስላስቀመጥኩት አላውቅም። ያው እንግዲህ ደህና ነኝ። እንግዲህ ያው ስለለኮስኩት ጋዙን ቀንሼ ጭስ አለው፣ እንዲህ ይሄኛው እንዲብላላ ነው የለኮስኩት መልሼ ማለት ነው። በመቀጠል ሩዜን እቃዬ ላይ ጨምራለሁ ማለት ነው። እንደምታዩት አሪፍ ሩዝ ነው፣ አልተያያዘም። እንግዲህ ሶሴ እንደዚህ በዚህ መልኩ ነው የሆነው ማለት ነው። አልተጨማለቀ ምን አላለ። ያው ስላላበዛሁት የሁሉም አይነት ትንሽ ትንሽ ስለሆነ የጨመርኩት። አልበዛም ማለት ነው። በመቀጠል አሳያን ጨምራለሁ ማለት ነው ከላይ። እንግዲህ እንደነገርኳችሁ ሮዙንም ለብቻ ሶሱን ለብቻ አድርጋችሁ መጠቀም ትችላላችሁ። እንደየፍላጎታችሁ ነው። ሩዙ ጣዕም እንዲያመጣልን ታላችሁ ጨምሩት ማለት ነው። እንደዚህ እንደቀላቀልኩት ጨምሩት። አለበለዚያ አይ ሶሱን እያነሳን እያደረግን እንበላለን እንመገባለን ታላችሁ ደግሞ ለብቻ ማድረግ ትችላላችሁ። Wow ያበደ ነው። በጣም ተወዳጅ ነው። አረቦች በጣም ነው የሚወዱት። ቆንጆ አሰራር ነው ማለት ነው። ዶሮ ተጠቀሙ። እንደዚህ ዶሮ መጀመሪያ ዶሮውን አጣጥባችሁ በደንብ አጥባችሁ በሎሚ በ خل ዘፍዝፋችሁ ከዛ በውሃ ትቀቅሉታላችሁ። ቅመማ ቅመም ጨምራችሁ እዚህ ላይ ሎሚን አብስ ሶሱ ላይ ሎሚ አብስ ጨምራችሁበት የተሻለ አሪፍ ሽታ ይኖረዋል። ረስቸው ነው እኔ ሎሚ አብስ ጨምሩበት፣ የደረቀ ሎሚ። ከዛ ዶሯችሁን ቀቅላችሁ ስታበቁ ቅመም እንዲቀላቀልኩት ቅመማችሁ ጠብሳችሁ እንደዚሁ መጠቀም ትችላላችሁ ማለት ነው። እኔ አሁን በአሳ ስለሰራሁት ነው። በዶሮ ግን ስጠቀም ዶሮውን መጀመሪያ ቀቅላለሁ። የዶሮውን የቀቀልኩበትን ውሃ ሩዝ እቀቅልበታለሁ። ከዛ ዶሮዬን ጠባብሳለሁኝ። ጠባብሼ እንደ አሳው እንደዚሁ ተጠቅሜ እሰራለሁ ማለት ነው።
እና እንደምታዩት በዚህ መልኩ ጨርሻለሁ ማለት ነው። አሪፍ የሆነ ሩዝ ነው፣ ጣፋጭ፣ በጣም ቆንጆ ተወዳጅ የሆነ በአረቦች ጋር ሰርታችሁ ሞክሩት። Like share አድርጉ፣ አበረታቱ ቤተሰብ። ቪዲዮውን ደግሞ እስከ መጨረሻውት በጣም ጠቃሚ አሪፍ ምግብ አሰራር ነው ማለት ነው። ሁላችሁንም ከልብ አመሰግናለሁ ስለምታበረታቱኝ። ሰላም አለይኩም ረህመቱላሂ ወበረካቱ።